إنا لله وإنا راجعون، كل نفس ذائقة الموت። አንዲት እህታችን እኔ የአማራ ተወላጅ ነኝ ብሏት አንድ ልጅ ጀንጅኗት ወደ ኢጃዛ ወርዳ ለአምስት ለስድስት በአፍ በአፍንጫዋ በምኗ ደፍረዋት ገንዘቧን ወርቋን ያላትን ነገር ተቀባብለው አውጥተው ኢሻራ ጥለዋታል። ወደ ቪዲዮ ልውሰዳችሁ። ወሳኝ መረጃ ስለሆነ ይህንን ቪዲዮ like like share እንድታደርጉት፣ እህቶች እንዲጠነቀቁ፣ ከአውሬዎች እንዲጠበቁ፣ በስደት ላሉ እህቶቼ እንዲደርስ በባካችሁ በትህትና ጠይቃችኋለሁ። እጅግ በጣም ያማል። እጅግ በጣም ልብ ይነካል። إنا لله وإنا راجعون።
አምስት ለስድስት ተጫውተውባት ያላትን ገንፈው ራቁቷን ሸራ ላይ ጥሏት። አንዲት እህታችን ተጀናጅና አማራ ነኝ ብሏት አምነው ብትሄድ ለአምስት ለስድስት ተጫውተውባት ያላትን ገንፈው ራቁቷን ሸራ ላይ ጥሏት። አንዲት እህታችን ተጀናጅና አማራ ነኝ ብሏት አምነው ብትሄድ ለአምስት ለስድስት ተጫውተውባት ያላትን ገንፈው
السلام عليكم ورحمة الله وبركاته። ውድ ቤተሰቦች ወሳኝ መረጃ ነው ይዤ የመጣሁት። በተለይ ለሴቶች ይህንን ቪዲዮ ከማየታችሁ በፊት like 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 እንድታደርጉት በትህትና ጠይቃችኋለሁ። እንኳን ወደ ቻናሌ በሰላም መጣችሁ። ዘምዘም ነኝ። በጣም ተናድጃለሁ፣ በጣም አዝኛለሁ፣ በጣም ከፍቶኛል። ኧረ ተው ሴቶች አላህን ፍሩ። ኧረ ተው አላህን ፍሩ። አላህን እንኳን ባፈሩ እስቲ ሰውን እንኳን ምን ይለኛል በሉ። ኧረ ተው። አንዲት እህታችን የእኛ ዘረኝነት መቼም ገና ጉድ ያመጣል፣ ገና ጉድ ያመጣል። ስንት እህቶች ርዝቅ ፈልገው ሀላል ፈልገው በሰው ኩሽና በመዳም ኩሽና አንገታቸውን ደፍተው ይቀመጣሉ። በእናንተ የመጣ ይኸው ስራ አጣን ማለት ነው። በዘረኝነት በሰው ሀገር እርስ በርስ ትገዳደላላችሁ። አንዲት እህታችን እንደ ማንኛችንም ሰው ቤት እየሰራች አንዱን እኔ አማራ ነኝ የአማራ ተወላጅ ነኝ ይላትና ይጀናጀናታል። ይጀናጀናትና ተጀናጅነው ኢጃዛ ያወርዳታል። ከወረደች በኋላ ለአምስት ለስድስት በአፏ በቂጧ እንደፈለጉ ይጫወትባትና ያገለባብጧትና ከዛም በኋላ መጨረሻ ላይ ወርቋን፣ ገንዘቧን፣ ስልኳን ቅምትምት አድርጎ ቅጥቅጥ አድርጎ አውጥቶ ሻራ ጣሏት ማለት ነው። ቪዲዮ መግቢያው ላይ ያስገባሁላችሁ ቪዲዮ ማለት ነው። ውድ እህቶቼ እረ በእናታችሁ በሰው ሀገር አንጨካከን። ታዲያ አረቦች ቢገሉን፣ በር ቢዘጉብን፣ ደሞዝ ቢከለክሉን፣ ቢያሰቃዩን ምን ይፈረዳል? ምን ይፈረዳል? በገዛ ዜጋችን የሁሉ ግፍና በደል እየደረሰብን እባካችሁ ኧረ ተው፣ ኧረ ተው፣ ኧረ ተው። የዘረኝነት ቫይረስ፣ የመሬት መንቀጥቀጥ፣ የመሬት መሰንጠቅ፣ የህዝብ ማለቅ ከዚህ በላይ እሺ እንዴት ቅያማ ይቁም? የቅያማ ምልክት እኮ ነው። የመጨረሻው ዘመን እኮ ነው። እናንተ ኧረ ተው፣ አላህን ፍሩ። ኧረ የውመል ቅያማ ደርሷል። አላህን ፍሩ። ኧረ ተውባ አድርጉ። ኧረ ተው። በሰው ሀገር ደግነቱ ሳዑዲ አረቢያ የገደለ ይገደላል፣ ያረደ ይታረዳል፣ የሰረቀ እጅ ይቆረጣል። እንደ ኢትዮጵያ ህግ አይደለም፣ እንደ ኢትዮጵያ መንግስት አይደለም። ቀልድ የለም እዚህ ሀገር ቀልድ የለም። ወደድክም ጠላህም። በጣም ያሳዝናል። እህታችን በጣም ታሳዝናለች። ለምን አባሽ ተጀናጅነሽ? እዚህ ጋር ለአማራ ተወላጆች ትልቅ መልእክት አለኝ። እኔ በእናቴ አማራ ነኝ። አማራ ሲነካ በጣም ያመኛል፣ ደም ስሬ ይቆማል። ለአማራ ተወላጆች እዚህ ጋር አንዳንድ ሰዎች አማራ ሳይበዳ አይቀመጥም፣ አማራ ሳይበዳ እንቅልፉን አይተኛም እያላችሁ ስታፌዙ ነበር። እባካችሁ አማርኛ ያወራ ሁሉ አማራ አይደለም። እባካችሁ አማርኛ ያወራ ሁሉ አማራ አይደለም። አትለቁ። በሀገር የምትገደሉት ይበቃል። በሀገር የምትጨፈጨፉት ይበቃል። በሀገር ሆዳችሁ ተቀዶ የአማራ ልጅ መወለድ የለበትም እየተባላችሁ ሆዳችሁ ተቀዶ ልጃችሁ የሚወጣው ይበቃል። እናት አላሳዳጊ የቀረችው ይበቃል። ኧረ ተው፣ ኧረ ተው፣ ኧረ ተው። ማታቂውን ሰው የአገሪሽ ሰው ያልሆነ ዛሬ ጊዜ ወልደሽለት 10 14 ዓመት አብረሽ በ life በህይወት ብዙ ነገር አሳልፈሽ ራሱ የገዛ ሚስቱን አሲድ እየደፋ ነው። የገዛ ሚስቱን አሳልፎ እየሰጠ ነው። የገዛ ባሏን አሳልፋ እየሰጠች ነው። ምክንያቱም የውመል ቂያማ ስለቀረበ። እባካችሁ ወደ አላህ ተመለሱ። ይኸው በባለፈ በደቡብ ክልል ያ ሁሉ እሰይ ደቡቦች እንኳን አለቃችሁ ስትሉ ያ ሁሉ ነገር ሲደረመስ፣ ሰው በላዩ ላይ አፈር ሲደረመስ፣ ሬሳው ተፈልጎ እስኪጠፋ ድረስ የአላህ ተአምር አይታችኋል። ሳይውል ሳያድር በደሴ በአማራ ክልል የተከሰተውን የመሬት መሰንጠቅና የባጃጆች ያ ሁሉ መሬት መስመጥ አይታችኋል። እሺ ከዚህ በላይ ቅያማ እንዴት ይቁም? ኧረ ተው፣ ኧረ ተው፣ ተውባ እናድርግ። ድስት ግጣሙን አያጣም። ለእኛ ያልነውን ባል አናጣም። አላህ ይሰጠናል። ትዳር ከአላህ ነው። ትዳር ከአላህ ነው። ያ ረቢ እኔ በጣም ነው ያዘንኩት፣ በጣም ነው ያሳዘነችኝ። እንዴት ማታውቁትን ሰው በዚህ በከፋ ሰዓት እኔ አሁን ነይ ቪዲዮ አብረን እንስራ፣ ዘምዘም ቤትሽ የት ነው እንዴት ነው እያሉ ብዙ ልጆች የሚያናግሩኝ አሉ። ግን ያወራችሁ ሁሉ ዘመድ አይደለም። እኔም በእርግጥ ሰው አምናለሁ፣ በጣም ነው ሰው የማምነው። ግን ያወራ ሁሉ ዘመድ አይደለም። ውድ ቤተሰቦቼ ከእናንተ ራስ እስካልወረዱ ድረስ።
የእናንተ ጠላት ማን እንዳለ አታውቁም። ወዳጅ መስሎ ጠላት አለ። የሩቅ ሰው አይደለም እናንተን የሚያስጠጋችሁ፣ በአካባቢያችሁ ያለ ሰው ነው። እባካችሁ ውድ ቤተሰቦቼ፣ እባካችሁ ስለፈጠራችሁ አትሙቱ። በተለይ በሰው ሀገር ስደት መጥታችሁ፣ ስራ ብላችሁ መጥታችሁ፣ እንጀራ ፈልጋችሁ መጥታችሁ አትሙቱ እና አትሙቱ፣ አትሙቱ። እናት እኮ በር በር ታያለች። ይቺ ልጅ እኮ ልጅ ይኖራታል፣ ቤተሰብ ይኖራታል። ደጅ ደጅ የሚያይ ሰው እኮ ይኖራል። እባካችሁ አትሙቱ። እኔ ልቤ ተነክቷል፣ ልቤ ቆስሏል፣ ልቤ ቆስሏል። በጣም አዝኛለሁ፣ በጣም ከፍቶኛል። የኔ ከርታታ ሚስኪን ዋዬ። አይ አይ፣ እኛ ሴቶች መጨረሻችን ውየኛ መጨረሻ ምን ይሁን? ውድ ቤተሰቦቼ ተጠንቀቁ። በተለይ የአማራውያን ተጠንቀቁ። የአማራ ተወላጆች ተጠንቀቁ። እናንተም በጅምላ እንደምትፈለጉ ማወቅ አለባችሁ። ወይኔ ውዶቼ፣ ቻው ቻው። ወደ ቪዲዮ መግቢያው ላይ ያያችሁት ቪዲዮ።